ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ። ዛሬ ጨጨብሳ አሰራር እንዴት እንደሆነ አብረን እናያለን። ውድ ሀገሬ ልጆች እንደምታዩት ዱቄት አለኝ፣ እዚህ ጋር ጨው አለኝ፣ ዘይትና ውሃ አለኝ ማለት ነው። ውድ ተመልካቾች ዱቄት፣ ጨው እንደ ቤተሰባችን ልክ ነው የምናደርገው። ውድ ተመልካቾች ይሁን እኔ በትንሿ ማንኪያ አንድ ያልሞላ ጨው አድርጌያለሁ ማለት ነው። ጨው ያው ፍላጎት እንደሆነ ሁላችሁም ታውቃላችሁ። እዚህ ጋም ጨምረው ውሃ ነው እንደምታዩት ውድ ሀገሬ ልጆች። አሁን ትንሽ ዘይት ነው ያደረግኩት ውድ ተመልካቾች። በዚህ መልኩ ጨዋችንን እናሟሟለን ማለት ነው። ዛሬ በእጅ አይደለም የማቦካው በመምቻ ነው የማቦካው ማለት ነው ውድ ተመልካቾች። ውድ ሀገሬ ልጆች ለምትሰጡኝ comment፣ ለምትሰጡኝ አስተያየት ከልብ ከልብ አመሰግናለሁ። ለዚህ ቤት ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like ያላደረጋችሁ like አድርጉ። ከወደዳችሁትም ለወዳጅ ዘመዶቻችሁ share አድርጉ። እንተባበር ውድ ተመልካቾች፣ ተባብረን የተሻለ ቦታ እንድረስ። የጎደለ የተጨመረ ነገር ካለ አሁንም comment ኣችሁን እጠብቃለሁ ውድ ተመልካቾች። ይኸው በዚህ መልኩ በደንብ አድርጌ አቀላቅዬ አቦካሁት ማለት ነው። ይኸው ቅጥነቱ ልክ እንደ እንጀራ ነው ያቀጠንኩት ማለት ነው። መጥበሻን ጥጃለሁ፣ በሶፍት ነው የጠረኩት። ዘይት ምናምን አያስፈልገውም። መጀመሪያ ሊጡ ጋር ትንሽ ዘይት ስላለው በዘይት መጥረግም አያስፈልገንም ማለት ነው። ይኸው በመጥበሻችን ልክ አድርገን ልክ እንጀራ እንደምንጋግረው መጥበሻችን እናዳርሳለን ማለት ነው ውድ ተመልካቾች። ይህ በዚህ መልኩ ቂጣችን በስሏል። አሁን እንገለብጣለን በዛኛው በኩል ማለት ነው። ይቅርታ በአንድ እጄ ስለምቀርጽ ያው ስላልተመቸኝ ነው። በአንድ እጅ ስራ እንደምታውቁት በጣም ከባድ ነው ማለት ነው ውድ ተመልካቾቼ። ይኸው በዚህ መልኩ እያገላበጥን ትንሽ ደረቅ እስከሚል ድረስ እናበስላለን ማለት ነው። መድረቁን እርግጠኛ ስንሆን እናወጣለን ማለት ነው ውድ ሀገሬ ልጆች። አሁንም በተመሳሳይ ልክ እንደዛው አድርገን ነው የምናደርገው ውድ ተመልካቾቼ። እንጀራ እንደምንጋግረው ነው አሁን የምናዞረው። እሳታችንን በመጠኑ ማድረግ አለብን ቶሎ እንዳይቃጠል። ይኸው በተመሳሳይ እያገላበጥኩኝ አበስለዋለሁኝ ወይንም ደግሞ ቃ እስከሚል ድረስ እናገላብጣለን ማለት ነው። ውድ የሀገሬ ልጆች ይኸው በዚህ መልኩ ደረቅ እያደረግኩኝ ነው ያበሰልኩት። እናም አሪፍ ነው፣ ሁላችሁም ሞክሩት። በጣም ቀላል ስራ ነው እንደሚታወቀው። ሞክሩት ሳይሆን ስሩት እንዴ! አያችሁት? አይን አይን ያወጣል እንጀራ ይመስላል ማለት ነው። እና እንደዚህ እያገላበጥን ድርቅ እስከሚል ድረስ እናበስላለን ማለት ነው።
በተመሳሳይ እንገለብጣለን። ያው የአንድ እጅ ስራ ነግሬያችኋለሁ አይመችምና ለዛ ነው ውዶች። በዚህ መልኩ ሁሉንም ጨርሻለሁ። ጨርሼ ቂጣዬን ቆራርሻለሁ ውድ ተመልካቾቼ። በመፍጫ ምናምን ሳይሆን ቂጣውን የምቆራርሰው በእጄ ነው፣ በደንብ አድርጌ የምቆራርሰው። እናም አሁን እዚህ ቅቤ ነው የማደርገው። ቅቤ ያው ፍላጎት ነው። አንዳንድ ሰው ቅቤ በርከት ሲል ይፈልጋል፣ አንዳንድ ሰው ደግሞ በርበሬ በርከት ሲል ይፈልጋል ማለት ነው። እኔ ደግሞ ዛሬ ቅቤውን በርከት አድርጌ በርበሬውን አነስ አድርጌ ነው የምሰራው። ይሄ ፍላጎት ነው ውድ ተመልካቾች። ቂጣው ትኩስ ስለሆነ ማቅለጥ አይጠበቅብኝም። የቀለጠ ነው፣ ብዙ ባይቀልጥም ግን የቀለጠ ነው። በርበሬ ነው የማደርገው። እንዳልኳችሁ በርበሬ ፍላጎታችሁ ነው። እኔ ግን ብዙ በርበሬ አልፈለግኩም ዛሬ፣ ብዙ በርበሬ የማይፈልግ ሰው ስላለ ማለት ነው። ያው አንድ ማንካ በርበሬ ብቻ ነው ያደረኩት። ቅቤው ግን እንደምታዩት በጣም ብዙ ነው ማለት ነው። እናም ይኸው እንዳያችሁት ቂጣዬን በእጄ በደንብ አድርጌ ቆርሼዋለሁኝ። አያችሁት? አንዳንድ ሰዎች በጣም ቅጥቅጥ የሚያደርጉት ሰዎች አሉ፣ ወይም ደግሞ በመፍጫ በሽንኩርት መፍጫ ነገር የሚፈጩትም ሰዎች አሉ ማለት ነው። በጣም ድቅቅ እንዲል። እኔ ግን ያንን አልፈልግም፣ ይሄንን ነው የምፈልገው ማለት ነው ውድ ተመልካቾቼ። ይህ በዚህ መልኩ ሁሉንም አድርገን እናቀላቅላለን ማለት ነው። ወይ የአንድ እጅ ስራ፣ የአንድ እጅ ስራ እኮ በጣም ከባድ ነው የምር። እና በትዕግስት ጠብቁኝ ማለት ነው። እንግዲህ በአንድ እጄ ነው የማገላብጠው። ይሄው በደንብ አቀላቅዬ አቁሜ በደንብ አቀላቅዬ ተገናኝተናል። ይሄው እንደምታዩት ቆንጆ ጨጨብሳ ነው። እንግዲህ ትንሽ በርበሬ እያነሰ ነው፣ ግን ፍላጎት ነው ብያችኋለሁ። ብዙ በርበሬ የማይፈልግ ሰው ስላለ ነው። ግን እንደምታዩት በደንብ በደንብ ቅቤ እየጠገበ ነው። እንደምታዩት ያምራል። ውድ ተመልካቾቼ ሁላችሁም በየቤታችሁ ሞክሩት። ከቡና ጋር ወይም ደግሞ ከፍላጎታችሁ ከሻይ ጋር መመገብ ትችላላችሁ። ይሄው እንደምታዩት በጣም ቆንጆ ነው ውድ ተመልካቾች። እንዲሁም በድጋሚ እንዳልኳችሁ የጎደለ ነገርና የተጨመረ ነገር ካለ ያላችሁን አስተያየት comment ላይ አስቀምጡልኝ። ማስተካከል ያለብኝ ነገር ካለ ውድ ሀገሬ ልጆች። እና በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ።